ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ሐሙስ ግንቦት 25 2013 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። የኤርትራ ወታደሮች ከትግራይ እንዲወጡ ለሚመለከተው አካል ጥያቄ እንደቀረበና ሂደቱ እንደተጀመረ የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም ዛሬ በሰጡት መግለጫ ተናግረዋል። የትግራይን ሕዝብ ጥቅም የማያስጠብቅ የተሳሳተ ዓለም አቀፍ አጀንዳ እየተራመደ እንደሆነና ከጉዳዩ ሐሳብ ጀርባ ድብቅ ፍላጎቶች እንዳሉም ቢሌኔ ጠቁመዋል። ጠቅላይ አቃቤ ሕግ ጌዲዮን ጢሞቴዎስም በሰብአዊ መብት ጥሰቶች ዙሪያ እየተደረገ ያለው እንቅስቃሴን አብራርተዋል። በክልሉ በተፈጸሙ አንዳንድ የሰብአዊ መብት ጥሰቶች የኤርትራ ወታደሮች እጅ እንዳለበት ጌዲዮን አረጋግጠዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች በዘንድሮ ምርጫ እንዲሳተፉ ፍርድ ቤት የወሰነውን ውሳኔ እያስፈጸመ መሆኑን የምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ለከፍተኛው ፍርድ ቤት ተናግረዋል። ቦርዱ የጠቅላይ ፍርድ ቤቱን ውሳኔ ለማስፈጸም 3.5 ሚሊዮን ብር ተጨማሪ በጀት እንደመደበና የፓርቲው አመራሮች ለሚወዳደሩባቸው አካባቢዎች ቀደም ሲል የታተሙ 1.3 ሚሊዮን የድምፅ መስጫ ወረቀቶች እንደሚወገዱም ቦርዱ አስታውቋል። ፓርቲው ለምርጫው የሚያቀርባቸውን አዲስ እጩዎች ለቦርዱ አሳውቋል። ጤና ሚኒስቴር ለውጭ ተጓዦች የሚሰጠውንና የሚቀበለውን ከኮሮና ወረርሽኝ ነፃ መሆን የሚያሳይ ምስክር ወረቀት ወደ ዲጂታል መቀየሩን ፎርቹን ዘግቧል። ምስክር ወረቀቱ ዲጂታል እንዲሆን የተደረገው የወረቀት ምስክር ወረቀቱ በተጭበረበረ መንገድ እየተሰራ እንደሆነ ስለተደረሰበት ነው። ከኢትዮጵያ የሚወጡ፣ ወደ ኢትዮጵያ የሚገቡና በቦሌ አውሮፕላን ማረፊያ በኩል ወደ ሌሎች መዳረሻዎች የሚሸጋገሩ ተጓዦች ከቀጣዩ ሰኞ ጀምሮ ዲጂታል ምስክር ወረቀት እንዲያቀርቡ ጤና ሚኒስቴር ሊያ ታደሰ በጻፉት ደብዳቤ አዘዋል። አሜሪካና የአውሮፓ ሕብረት ሀገራት የሰብአዊ እርዳታና ልማት አመራሮች በቀጣዩ ሳምንት በትግራዩ ጦርነት ላይ ሊመክሩ እንደሆነ ሬውተርስ ዘግቧል። የስብሰባው ዓላማ በትግራይ ባለው የሰብአዊ ቀውስና ሰብአዊ መብት ጥሰቶች ዙሪያ የጋራ መግባባት ለመፍጠርና በተመድ ማዕቀፍ ውስጥ በአስቸኳይ ሰብአዊ እርዳታ ላይ ወሳኝ እርምጃዎች እንዲወሰዱ ለማድረግ ነው። የቡድን ሰባት ሀገሮችም በሰኔ ወር የመጀመሪያ ቀናት በኢትዮጵያው ቀውስ ላይ እንደሚመክሩ ተሰምቷል። አሜሪካና የአውሮፓ ሕብረት የልማት አጋሮች ዛሬ በአዲስ አበባ ባደረጉት ስብሰባ ለትግራይ ክልል ተረጂዎች 500 ሚሊዮን ዶላር እንደሚለግሱ አውሮፓ ሕብረት በትዊተር ገጹ አስታውቋል። በትግራይ ክልል ሁሉም ወገኖች ግጭት እንዲያቆሙ፣ የሰብአዊ እርዳታ ስርጭትን እንዲያስተካክሉና ጋዜጠኞች በክልሉ ተንቀሳቅሰው እንዲዘግቡ እንዲፈቅዱ ሀገራቱ በስብሰባቸው በጋራ ጠይቀዋል። በክልሉ አስከፊ ረሃብ እንዳይከሰት መንግስት አስቸኳይ እርምጃዎች እንዲወስድም አሳስበዋል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ለዘንድሮ ጠቅላላ ምርጫ 1200 ምርጫ ታዛቢዎችን እንደሚያሰማራ ሪፖርተር ድርጅቱን ጠቅሶ አስነብቧል። በሌሎች ሀገራት እንደሚታየው ማህበሩ የሰራተኛውን ጥቅም የሚያስከብርን ፓርቲ ለይቶ በይፋ እንደሚደግፍ ጭምር ውይይት ማድረጉን ፕሬዝዳንቱ ካሳሁን ፎሎ ተናግረዋል። ሆኖም ለዘንድሮ ምርጫ ብቻ ታዛቢ ለማሰማራት እንደወሰነ ካሳሁን አክለው ገልጠዋል። ማህበሩ ለምርጫው ከ3500 በላይ ታዛቢዎችን ለማሰማራት ቢያቅድም በገንዘብና ቁሳቁስ እጥረት ግቡን ማሳካት አልቻለም ተብሏል። መንግስት ለትግራይ ክልል መልሶ ግንባታ የሚሆን እቅድ ይፋ እንዳደረገ ፋና ብሮድካስቲንግ ኮርፖሬት ዘግቧል። የአስቸኳይ ጊዜ መልሶ ማገገሚያ እቅዱን የነደፉት የገንዘብ ሚኒስቴርና የትግራይ ክልል ጊዜያዊ አስተዳደር ናቸው። እቅዱ በክልሉ ማህበራዊ አንድነትን፣ መረጋጋትን፣ መተማመንና ሰላምን ለማምጣትና ኢኮኖሚያዊና ማህበራዊ እንቅስቃሴዎችን ወደ መደበኛ እንቅስቃሴ ለመመለስ ያለመ ነው ተብሏል። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማን ዜናዎች በማህበራዊ ድረገጽ በፌስቡክና በትዊተር ታገኙታላችሁ። ከዜናዎቹ ጋር አብርሃም ዘሪሁን ነበር። ጤና ይስጥልኝ።